በዛሬው ክፍል የምናየው ደስተኛነት ምንድን ነው? እንዴት ደስተኛ ህይወት መኖር ይቻላል? የሚሉትን የህይወት ጥያቄዎች ነው። ደስተኛነት እኛ ለተከናወነ ድርጊት ያለን ስሜት ነው። ያ ስሜት ደግሞ የሚነሳው እኛ ለተከናወነው ድርጊት ወይም ተግባር ካለን አመለካከት ነው። ለተከናወነው ድርጊት ወይም ተግባር ያለን አመለካከት ጥሩ ከሆነ ደስ የሚል ስሜት ይኖረናል። ያ ደስ የሚል ስሜት በእኛ ላይ ደስታ ይፈጥራል። ስለሆነም ደስተኛነት ለተከናወነው ድርጊት ካለን አመለካከት በመነሳት እኛ ላይ ያለው ስሜት ከሚያሳድረው ተጽዕኖ ጋር ይያያዛል። ሁሉም ድርጊት የሚጀምረው እኛ ለተከናወነው ነገር ካለን አመለካከት ነው። ከእኛ ጋር ካለው አመለካከት ተነስቶ ሰውነታችን የሚሰጠውን ስሜት ይወስናል። ይህም ማለት አመለካከታችን የሰውነታችንን ስሜት፣ የሰውነታችን ስሜት ደግሞ ለድርጊቱ ለተግባሩ የተሰጠውን ምላሽ ይወስናል። እንዴት ደስተኛ የሆነ ህይወት መኖር ይቻላል ስንል፣ አንደኛው በሕይወታችን ደስተኛ ለመሆን ራሳችንን መሆን አለብን። ራስን መሆን የራስን እውነተኛ ባህሪ፣ አስተሳሰብ፣ ስሜት፣ እምነት ማበልጸግ መቻል ነው። የራስን የህይወት ዓላማ መከተል መቻል ነው። የደስተኛ ህይወት መገለጫዎች፦ በስራ መስራት የምንፈልገው የስራ ዘርፍ መስራት መቻል ነው። በእውቀት ራስን ሁነው የሚፈልጉትን የትምህርት ዘርፍ መምረጥ መቻል ነው። በአስተሳሰብ የራስን ልዩ መንገድ መፍጠር መቻል ነው። በራስ መታመን መቻል አለብን። የራስን እውነታ ማወቅ፣ የምንወደውን የምንጠላውን፣ ጥንካሬያችንን ድክመታችንን መለየት መቻል። ራሱን የሆነ ሰው ከራሱ ጋር መታረቅን ይፈጥራል። ከራስ ጋር መታረቅ ደግሞ ከራስ ጋር ሰላም መፍጠር ያወርዳል። ከራስ ጋር ሰላም የፈጠረ ሰው ደግሞ የእውነት ደስተኛ ህይወት መኖር ይችላል። ሁለተኛ፣ ሁሉንም ሰው ለማስደሰት አለመሞከር። ትክክለኛውንና ያመንበትን ነገር ብቻ ማድረግ መቻል። በማንኛውም ጊዜና ቦታ በዙሪያችን ካሉት ሰዎች ተጽዕኖ ነፃ መሆን ከቻልን የእውነት ደስተኛ መሆን እንችላለን። ሶስተኛ፣ በሕይወታችን የእውነት ደስተኛ ለመሆን ትኩረታችንን ከሌለን ነገር ይልቅ ባለን ነገር ላይ ማድረግ መቻል አለብን። ያለንን ነገሮች በደንብ እናያቸው። ያሉንም ስላስፈለጉን ስለሆነ ደስተኛ ለመሆን ከበቂ በላይ ናቸው። ለምሳሌ ያለን ውስጣዊ ሰላም ምን ያህል ነው? ያለን ጤና፣ ያለን መልካም አመለካከት እና ሌሎችንም በረከቶች በመቁጠር የእውነት ደስተኛ ለመሆን ከበቂ በላይ ናቸው። አራተኛ፣ የውሸት ደስታን አለመፈለግ መቻል አንዱ የደስተኛ ሕይወት መሰረት ነው። የውሸት ደስታ ከእኛ ጋር አብሮ የሚቆየው የተወሰነ ጊዜ ብቻ ነው። ስለሆነም ሁልጊዜም እውነተኛ ደስታችንን ነው መፈለግ ያለብን። ለምሳሌ ይህንን ለማወቅ አንድ ሰው ሲናደድ ምንድን ነው የሚያደርገው የሚለውን ማስተዋል ይገባል። የውሸት ደስታን ነው የሚፈልገው ወይስ የእውነት ያናደደውን ድርጊት ለይቶ ስለዛ ድርጊት ያለውን ስሜት ፈትሾ ከስሜቱ በመነሳት ያለውን አመለካከት መርምሮ የንዴቱን መፍትሄ root cause ለይቶ ችግሩን ይፈታል ወይ የሚሉትን ጥያቄዎች በጥንቃቄ መመርመር አለብን። አምስተኛው፣ ደስተኛ ሕይወት ለመኖር መለወጥ የማንችላቸውን ነገሮች ባሉበት መቀበል መቻል ማዳበር አለብን። በሕይወታችን መለወጥ የማንችላቸው ነገሮች ለምሳሌ ሞት፣ ሞትን ማንም ማስቀረት አይችልም። ሞት የህይወት ሂደት ነው። ሞት የህይወት ክፍል ነው። ስለሆነም ሞት እንዳለ መቀበል መቻል፣ ሞት እንዳለ ማመን መቻል ደስታችን እንዳይጎድል እንዳይጠፋ ያደርግልናል። ስድስተኛው መልካም መልካሙን ማሰብ፣ መልካም መልካሙን መናገር መቻል። ህይወት የምርጫ ጉዳይ ናት። በህይወት መልካሙን ወይም መጥፎውን መምረጥ የኛ የሰዎች ጉዳይ ነው። አስተሳሰብም እንዲሁ የምርጫ ጉዳይ ነው። መልካም መልካሙን ለይቶ በማሰብ ሰውነታችን መልካም የሆነ ለጤናም አስፈላጊ የሆነ ስሜት እንዲኖረው ማድረግ ይቻላል። መልካም የሆነ ለጤናም አስፈላጊ የሆነ ስሜት ደግሞ መልካም የሆነ ምላሽ ለነገሮች እንድንሰጥ ያደርጋል። ሰባተኛው ደስተኛ ህይወት ለመኖር ራሳችንን ከሌሎች ሰዎች ጋር አለማወዳደር፣ አለማነጻጸር መቻል ነው። ሁላችንም የተለያየ የህይወት ዓላማ፣ የህይወት መርህ፣ ማንነት፣ ባህሪ፣ ፍላጎት፣ ዝንባሌ ያለን ሰዎች ነን። ስለሆነም ራሳችንን ከራሳችን ከቀድሞው ማንነት ጋር እንጂ ከማንም ሌላ ሰው ጋር ማወዳደር፣ ማነጻጸር ፈጽሞ የለብንም። እነዚህንና የመሳሰሉትን ነገሮች በማድረግ የራሳችንን ደስታ ራሳችን መቆጣጠር መቻል እንችላለን። በቀጣይ በሌላ episode እስከምንገናኝ ሰላም ሁኑ።